ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የማሚላ ቲዩብ ተከታታዮች፣ ዛሬ ሳምንታዊ ጤናችን የተሰኘ ፕሮግራም ክፍል አንዱን ይጀምራል። የዛሬው ሳምንታዊ ጤናችን ክፍል አንድ ፕሮግራም የሚሆነው የመሸምደድ ወይም የመሐፈዝ ብቃት ስለማጎልበት ይሆናል። እስከ ፕሮግራሜ ፍጻሜ ድረስ ተከታተሉኝ። በአጭር ጊዜ ለውጥ የሚያዩበት መንገድ እናያለን። የሽምደዳ ብቃትን ለማጎልበት ሽምደዳን ብቃት እንዴት እናጎለብታለን? ዛሬ አእምሮን የሚያጎለብቱና መርሳትን የሚያስወግዱ እንዲሁም ለአእምሮ የማይበጁ ነገሮችን ላስተምራችሁ ተዘጋጅቼ ቀርቤያለሁ። በተለይ የአእምሮ እድገት ውስንነት ያለባቸው ልጆች ቤተሰቦች ትኩረት አድርገው እንዲከታተሉኝም እፈልጋለሁ። ሌላው እንደ ሀገር ሁሉም ሰው አእምሮ የጎለበተ ከሆነ በተሰማራበት የስራ ዘርፍ ውጤታማ መሆን ይችላል። ውጤታማ ከሆነ ደግሞ የሀገር እድገት ይፋጠናል። ነገሮችን የማሰብ የመረዳትና የማስታወስ አቅም እንደ ግለሰቦችና እንደ ሀገሮች ይለያያል። ይህ ልዩነት እንዲፈጠር የሚያደርግ አያሌ ምክንያቶች ሲኖሩ ከነዚህም ውስጥ የኢኮኖሚ ደረጃ፣ የፖለቲካ ሁኔታ፣ የመልክዓ ምድር አቀማመጥ፣ የአየር ንብረት እንዲሁም ሌሎች ተዛማጅ ምክንያቶችን መጥቀስ ይቻላል። ለዚህም እንደ ማሳያ በኢኮኖሚ ያደጉ ሀገሮች የማሰብ የመረዳትና የማስታወስ አቅም ከፍተኛ ሆኖ ስናገኝ፣ በኢኮኖሚ ዝቅተኛ የሆኑ ሀገሮች ደግሞ ዝቅተኛውን ደረጃ ይይዛሉ። ሀገራችን ኢትዮጵያም ዝቅተኛ ደረጃ ካላቸው ሀገሮች ስትመደብ በዚሁ በማሰብ በመረዳትና የማስታወስ አቅም ከዓለም በ103ኛ ደረጃ በ61 እንደምትገኝ መረጃዎች ያመላክታሉ። ሀገራችን በባህላዊ የሕክምና ጥበብ የቆየ ታሪክ ባለቤት እንደመሆኗ ይህ ዝቅተኛ ደረጃዋ እንዴት መሻሻል እንደሚችል በርካታ የጥበብ መጽሐፍት መጽሔቱን አስቀምጠዋል። ስለ ሀገራችን ያለው ደረጃ ይህን ያክል ካልኩት ሽምደዳ ብቃትን እንዴት እንደምናጎለብት በቀጣይ የምናየው ይሆናል። የሽምደዳ ብቃትን ለማጎልበት ምን ምን አይነት ዘዴዎችን መጠቀም አለብን? ምን አይነት ምግቦችን መውሰድ አለብን? ምን አይነት መድኃኒቶችንስ ብንጠቀም ነው የሽምደዳ ብቃታችን ወይም የማሐፈዝ ብቃታችን ከፍ ሊል የሚችለው የሚለውን አሁን የምንመለከት ይሆናል በአላህ ፍቃድ። አብደላህ ኢብኑ ጃዕፈር እንዲህ ብለዋል። አንድ ሰው ሰይድ አልይ ረዲየላሁ አንሁ ዘንድ መጥቶ የመርሳት ችግር እንደተጠቃ ነገራቸው። አልይ ረዲየላሁ አንሁ ሉባን ዘከርን ተጠቀም፣ እሱ ልብን ያበረታል፣ የመርሳት ችግርን ያስወግዳል አሉት። በሌላ ዘገባ ኢብኑ አባስ ረዲየላሁ አንሁ እንዲህ ይላሉ። ሚስቃል፣ ስኳርና ሉባን ዘከርን ለ7 ቀን መጠጣት ለመርሳት የሽንት ችግር ላለበት እጅጉን ይበጃል። ከዚህ በማስቀጠል ደግሞ የአእምሮን የማስታወስና የመሸምደድ ክህሎት የሚያጎለብቱትን ምግብ እና መድኃኒቶችን እንመለከታለን። አንደኛ፣ የበግ ወተትን መጠጣት የአእምሮ ክህሎትን ከፍ በማድረግ የመርሳት ችግርን፣ ትካዜንና መጨናነቅን ለማስወገድ ይበጃል። ሁለተኛ፣ ቀረፋን መጠጣት ለአእምሮ መጎልበት ትልቅ ሚና ይጫወታል። ሶስተኛ፣ የጽጌረዳን ቅባት ጭንቅላትን መለቅለቅ። አራተኛ፣ የበግ ስጋን መመገብ። አምስተኛ፣ ረሱል ሰለላሁ ዐለይሂ ወሰለም ለመሸምደድ የፈለገ ማር ይብላ ብለዋል። ስድስተኛ፣ የዝንጅብል ማልማላታ ከሌላው ተመሳሳይ ይዘት ካለው መድኃኒት ጋር መብላት። ሰባተኛ፣ ሚስቃል ሉባን ዘከርን ዘወትር ውሃ ውስጥ እየዘፈዘፉ ቢጠጡ ግግር አክታን አሟምቶ አእምሮን አጽድቶ የማስታወስ ችግርን ያስወግዳል። ስምንተኛ፣ የፈላ የናና ቅጠል በውሃ አፍልቶ በማር ካጣፈጡ በኋላ 7 ጠብታ የጥቁር አዝሙድ ዘይት ጨምሮ በማናቸውም ሰዓት ትኩሱን መጠጣት።
ዘጠነኛ፣ ቁርአንን ለማፈዝ ሌሊት ከሱቢህ በኋላ ተነስተው ቢያፍዙ ይመረጣል። ምክንያቱም በዛ ሰዓት አእምሯችን እንደ አዲስ ይታደሳልና።
ከዚህ በመቀጠል ደግሞ አእምሮን ለማበረታታት ምን አይነት ዘዴዎችን እንደምንጠቀም፣ ምን አይነት ምግቦችን እንደምንወስድ የምናይ ይሆናል። አንደኛ፣ ሚስክን ማሽተት የተፈጥሮ ሙቀትን ያበረታል፣ አእምሮና ሳምባን ያበረታል። ሁለተኛ፣ ቁርንፍድን መጠጣት አእምሮን ያበረታል፣ ወደ አንጎል የሚወጣው እንፋሎትን ይከላከላል። ሶስተኛ፣ የጽጌረዳ ቅባት ቢለቀልቁት አንጎል ይበረታል፣ የሞቀ ሰውነትን ያበርዳል፣ የቀዘቀዘ ገላን ያሞቃል። ለአእምሮ የማይበጁ ነገሮች ላይ
ለአእምሮ የማይበጁ ነገሮችን በሚቀጥለው እመለሳለሁ። ይቀጥላል።
በቅንነት እንዳካፍላችሁ እናንተም share፣ like፣ comment በማድረግ ዩቱብ ገጻችንን subscribe በማድረግ ለወዳጅ ዘመዶ ያጋሩ።